ባለስልጣኑ በበጀት ዓመቱ 12 ቢሊዮን ብር ለመሰብሰብ ሲያቅድ የክልሉን ወጪ ለመሸፈን ያለውን ድጋፍ 30% ለማድረስ ጭምር ነው። እንደ ክልሉ ገቢዎች ባለስልጣን ዋና ዳይሬክተር ወይዘሮ ዘይቱና ኢብራሂም ገለጻም፣
ከመደበኛ 10.5 ቢሊየን፣ ከማዘጋጃ 1.5 ቢሊየን በመሰብሰብ አጠቃላይ ከክልላዊ RGDP ያችን 10.41 የሚሸፍን፣ ክልሉ ደግሞ አጠቃላይ ወጪን 30% ሊሸፍን በሚችል መልኩ ገቢ እንሰበስባለን ብለን ያቀድንበት አግባብ ነው ያለው። እንሰበስባለን የምንለውም የታክስ ስርዓቱ አጠቃላይ እናዘምናለን ከምንለው ጋር ሊሄድ የሚችል የሰው ኃይል ከማደራጀት አንጻር ወደ ተግባር የገባንበት ሂደት አለ። በዚህ ዓመትም ይሄንን አጠናክረን ቢያንስ አጠቃላይ የክልሉ የሰው ኃይል ከሚፈለገው አንጻር እስከ 75% ማድረስ አለብን ብለን እቅድ አቅደን እየተንቀሳቀሰን ያለንበት ሂደት ነው ያለው። በአመለካከትም በክህሎትም አቅም ከመገንባት አንጻርም ተከታታይነት ያላቸው ስራዎች እየተሰሩ ነው ያሉት።
በበጀት ዓመቱ ባለፉት 6 ወራትም ከዓመቱ እቅድ 42.12% መከወን ተችሏልም ብለዋል።
በ6 ወሩ ደግሞ 6 ቢሊየን እንሰበስባለን ብለን ታሳቢ አድርገን እየተንቀሳቀስን የነበርንበት ሂደት ነበር። በዚህም 5.053 ሚሊየን ብር መሰብሰብ የቻልንበት ሂደት ነው ያለው። ከአመቱ ጋር ሲነጻጸር 42.12% የሰበሰብንበት፣ ከ6 ወሩ ጋር ሲነጻጸር ደግሞ ከ84% በላይ መፈጸም የቻልንበት ሂደት ነው ያለው። ይህንንም ያው ከአምና ተመሳሳይ ወቅት ጋር ሲታይ በ percent ስናየው ወደ 6.94% ብልጫ ያለውና በገንዘብ ደግሞ ሲተመን 1.178 ቢሊየን ብር ብልጫ ያለው ሆኖ አግኝተነዋል። አሁንም ጉድለት ያለባቸው አካባቢዎች ላይ በቀሪ ጊዜያቶቹ ያው ስራ የሚጠይቀን ነገር እንዳለ ያሳያል።
በ6 ወራት ውስጥም ጥናት ተደርጎባቸው በተለዩ ግብር ከፋዮች ላይ ኦዲት መደረጉንና የግብር አወሳሰንና የኦዲት ውጤትም ከኪራይ ሰብሳቢነት የጸዳ ስለመሆኑም ለማረጋገጥ የማህደር ምርመራ መደረጉንም ዋና ዳይሬክተሯ በሰጡት ጋዜጣዊ መግለጫ አመላክተዋል።
በ risk መስፈርት ኦዲት ተደርጎ ከኦዲት የሚገኙ የገቢ ግኝቶች አሉ። ከ350 ሚሊዮን በላይ በ risk መስፈርት ኦዲት አድርገን ገቢ ያገኘንበት ወይም ግኝት ያገኘንበት አግባብ አለ። ከማህደር ምርመራም በተመሳሳይ ህገወጥ የሆኑ ግብር ከፋዮችም ወደ ህጋዊ ስርዓት ወይም ወደ ንግድ ስርዓቱ ከማስገባት አንጻርም 17 ሺህ የሚሆኑ ግብር ከፋዮች በአዲስ መልክ ወደ ግብር ስርዓቱ ያስገባንበት አግባብ ነው ያለው።
ከሽያጭ መዝገቢያ መሳሪያ አቅርቦትና ጥገና ጋር ተያይዞም ከጋዜጠኞች ለተነሳላቸው ጥያቄም ማብራሪያ ሰጥተዋል።
ገንዘብ ከፍለው ማሽኑ ውሰዱ ሲባሉ ላለመውሰድ በጣም ተደጋጋሚ የሆነ ምልልስ የሚያበዙ ግብር ከፋዮች አሉ። እንገዛለን ብለው ተማምነን ወደ ስራ ሊገባ ሲልም የሚሸሹ ግብር ከፋዮች አሉ። አንድ እሱ ነው። ሁለት ደግሞ የእኛ መዋቅር ይህንን በደንብ አሳምኖ አሳይቶ እየተጠቀሙ ያሉ ግብር ከፋዮች ደግሞ በአግባቡ እየተጠቀሙ እንደሆነ በደንብ አስረድቶ ወደ ስራ ከማስገባት አንጻርም ያሉ ጉድለቶች አሉ። ከአቅራቢዎች አንጻር ደግሞ እንደተባለውም ከጥገና ጋር ተያይዞ ቶሎ ፈጥኖ አገልግሎት ካለመስጠት፣ ማዕከል ካለመክፈት፣ እዛ በቅርበት አገልግሎት የሚሰጣቸው ማዕከል ካለመክፈት ጋር ተያይዞ፣ ለአመታዊ ምርመራ ከገባ በኋላም እንደዚሁም ቶሎ ምርመራ ተደርጎለት ቶሎ እንዲወጣ ከማድረግ አንጻር፣ ለጥገና ደግሞ ከሚጠበቀው ወይም ከሚፈለገው በላይ እንጠየቃለን ተብሎ የሚነሱ ነገሮች አሉ እና ለማሻሻል እየሰራን ያለንበት አግባብ አለ።